ስሜ እዮብ ሙሉነህ ይባላል። ያው እኔም civil engineer ነኝ፣ Contractor ነኝ። አሁን construction ላይ እሰራለሁ። ሌላም ተጨማሪ ግብአት ላይ ምናምን ምናምን እየሰራው ነው። አትክልት እና ፍራፍሬ construction ግብአት፣ እንደገና ደግሞ construction በመገንባት ማለት ነው። ይሄን training በአጋጣሚ እኔ ሰምቼው አይደለም፣ ተከታትየውም አይደለም፣ ግን ዝም ብሎ text ብቻ ጓደኛዬ ላከልኝና ይሄ እዚህ ላይ ብቻ ደውልና እገኛለሁ በል ያለኝ። እሺ ያልኩና ዝም ብዬ እንትን አሉ ተመዝግቤ ያለው ምናምን ምናምን ቢለውን እሱን እንትን ካረኩ በኋላ እዚያው ቫምዳስ ነው፣ እዛ ሲኒማ ቤት ውስጥ ስገኝ በጣም ደስ አለኝ። እንደውም ከዛ እሱ ወደኋላ ሊቀር ሲል እንደውም አንተ እዚህ ላይ መገኘት አለብህ ብዬ ያው የኔም ብዙ ችግሮችን በፊት እንትን እምላቸውን መፍትሄ ስፈልግላቸው የነበሩ ናቸው ማለት ነው። Training ኡ በጣም ቆንጆ ነው ማለት ይሄ እንትን አልነበር፣ በቴክኒክ አልነበረም። ይሄ በጣም ብዙ ጉልበት አወጣለሁ፣ ግን የምፈልገውን ነገር ከየሆነ ጊዜ በኋላ ነበር የማገኘው። ማለት አገኘዋለሁ፣ ግን አሁን በእርግጠኝነት ያቺን ነገር በጣም በቀላል ቴክኒክ ማለት ነው። ለምሳሌ አሁን ስሞክራቸው የነበሩ ናቸው። ለምሳሌ የ meditation በፊት የነበረኝ የተወሰነ experience ነበረኝ፣ ግን በጣም ኋላ ቀር ነው። ራሴን update አድርጌያለሁ። ስለዚህ አሁን ላይ በቀላሉ የምፈልገውን ነገር እንደማገኝ፣ ጉልበት ሳላወጣ እንደማገኝ እርግጠኛ ነኝ ነው። ምንድነው የኔን side ብቻ ገፍቶ ሰው ላይ እንትን ማድረግ እና በቃ እኛን አይሰማንም ብለው ያስቡ ነበር። አሁን የተወሰነ ሁለት ሶስት ሰውን ማዳመጥ ራሱ ስጀምር እነሱ ላይ የማየው ነገር ራሱ ያው እኔንም ቀይሮኛል ማለት ነው። የበለጠ exercise እንዳደረገው ያው ይጠቅመኛል። ለምሳሌ ድፍረት ነው የመጀመሪያው እንትን። አሁን እንደ ስብሰባዎች ላይ ምናምን ስገኝ ሀሳቤን በትክክል አልገልጽም ነበር። አሁን ግን እድሉን ከዛ በኋላ ያጋጠመኝም ነገር የለም፣ ግን እርግጠኛ ነኝ ያንን ነገር እንትን እንደማደርገው ማለት ነው።